የተሻለውን መርጣለች። ስለዚህ የተሻለውን መርጣችኋል። ጊዜ ወስዳችሁ እግዚአብሔር ምን እያደረገ እንደሆነ፣ በዓለም ምን እየሆነ እንዳለ፣ እንደ እግዚአብሔር ሰዎች ደግሞ በዘመናችሁ በእናንተ እግዚአብሔር ምን ማድረግ እንደሚፈልግ ከመንፈሳዊ ነገር አንጻር ዓላማችሁን ለማወቅ በእንዲህ አይነት ሁኔታ ተሰብስባችሁ ሳያችሁ እጅግ ነው ደስ ያለኝ። እግዚአብሔር አምላክ የተባረከ ይሁን። ከጌታ ጋር ጊዜ የሚያጠፉ፣ ከእግሮቹ ስር የሚሆኑ፣ ወደ ደረቱ የሚጠጋጉት የልቡን ሐሳብ ይረዳሉ፣ የልቡን ትርታ ይረዳሉ። ስለዚህ ስለሱ ፍቃድ ይኖራሉ። እግዚአብሔር አምላክ የተባረከ ይሁን። በዚህ ማለዳ በጣም አጭር መልእክት፣ devotional የሆነ መልእክት ነው የማካፍላችሁ። በያዕቆብ ምዕራፍ 5 ከቁጥር 13 ጀምሮ ያለውን አነባለሁ። ከእናንተ መካከል በመከራ ውስጥ ያለ አለ፣ እርሱ ይጸልይ። የተደሰተ አለ፣ የምስጋና መዝሙር ይዘምር። ከእናንተ መካከል የታመመ ሰው አለ፣ የቤተ ክርስቲያን ሽማግሌዎችን ይጥራ፣ እነርሱም በጌታ ስም ዘይት ቀብተው ይጸልዩለት። በእምነት የቀረበ ጸሎት የታመመን ሰው ይፈውሰዋል፣ ጌታም ያስነሳዋል። ኃጢአትም ሰርቶ ከሆነ ይቅር ይባላል። ስለዚህ ኃጢአታችሁን እርስ በርሳችሁ ተናዘዙ፣ ትፈወሱም ዘንድ አንዱ ለሌላው ይጸልይ። የጻድቅ ሰው ጸሎት ኃይል አለውና ታላቅ ነገርም ያደርጋል። ኤልያስ እንደኛ ሰው ነበር፣ ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ተኩል ዝናብ አልዘነበም። እንደገናም ጸለየ፣ ዝናብም ከሰማይ ዘነበ፣ ምድርም ፍሬዋን ሰጠች። ወንድሞች ሆይ፣ ከእናንተ አንዱ ከእውነት ቢስት ሌላው ቢመልሰው ይህንን አስተውሉ። ኃጢአተኛውን ከተሳሳተ መንገድ የሚመልስ ሰው ነፍሱን ከሞት ያድነዋል፣ ብዙ ኃጢአትንም ይሸፍናል። አጭር ጸሎት እናድርግ። ጌታ ሆይ፣ በዚህ ማለዳ በፊትህ አለን። አንተን ፈልገን ወደዚህ መጥተናል። ክብርህ፣ መንፈስህ፣ ኃይልህ ከእኛ ጋር እንዲሆን ይህንን ጊዜ እንድትባርክ፣ ሕያው የሆነ ቅብብሎሽ በመካከላችን እንዲሆን በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር አምላክ የተባረከ ይሁን። በ1940ዎቹ መጀመሪያ አካባቢ በእንግሊዝ የመጽሐፍ ቅዱስ ትምህርት ቤት የሚማሩ ተማሪዎቹን ይዞ አስተማሪ መምህራቸው ታሪካዊ ቦታዎችን እንዲጎበኙ ይዟቸው ወጣ። በተለያዩ ስፍራዎች እየተንቀሳቀሱ ጉብኝት ያደርጉ ነበረ። ከሚጎበኟቸው ቦታዎቹ አንዱ ተማሪዎቹን መምህሩ ይዞ ሄዶ እያስጎበኘ የሚገኘው ቦታ በእንግሊዝ ታዋቂ የሆነው የወንጌል ሰባኪ፣ የተሐድሶ አራማጅ የነበረው ጆን ወስሊ ይኖርበት የነበረውን አካባቢ ነው። በዚያ ተማሪዎቹን ይዞ ወደ ምግብ መመገቢያው ቦታ፣ ምግቡን ወደሚያዘጋጅበት ቦታ፣ ወደሚያርፍበት ቦታ፣ ወደሚያጠናበት ቦታ፣ በየስፍራው ያሉትን ታሪካዊ ቦታዎችን ያደርጋቸው የነበሩትን እያንዳንዱን ነገሮች ለተማሪዎቹ ይነግራቸው ነበር። ዊልያም ኬሪ እዚህ ጋር ነበረ ቁጭ ብሎ መጽሐፍ ቅዱሱን የሚያጠናው። ጊዜ ወስዶ በአምላኩ ፊት የሚተጋበት ቦታ፣ መቀመጫ ወንበሩ፣ መጻፊያው፣ የሚያጠናበት መሳሪያዎች ሁሉ እነኚህ ነበሩ እያለ እያንዳንዳቸውን እያስጎበኘ ወደ መኝታው ክፍልም ይዟቸው ሄደ። ተማሪዎቹ ወደ መኝታው ክፍል ሲገቡ ይሄ በተለይ ሌሊት ሌሊት እየተነሳ በጸሎት የሚጋደልበት ስፍራ ነው። ከቦታዎቹ አንደኛው ጎድጎድ ብሏል። ወለሉ ወደ ውስጥ ገባ ያለ ነው። ምንድነው እሱ? ካርተኑ በልዟል እና ይሄ እንባዎቹ ተንበርክኮ የሚጸልይበት ይህንን አድርጓል ብሎ ይነግራቸዋል። እና እየተደነቁ በእግዚአብሔር ስራ እየተገረሙ እግዚአብሔርንም እያመሰገኑ በዚህ ታላቅ ሰው ውስጥ ያደረገውን ነገር እያደነቁ የጉብኝቱ ጊዜ አለቀ። ወደ ባሳቸው ተመለሱ። ባስ ውስጥ ተማሪዎቹ ሲቆጠሩ ከመካከላቸው አንድ ተማሪ የለም። የት ሄዷል ተብሎ ሲፈለግ አስተማሪው ሮጦ ወደ kitchen ኑ ሄደ፣ ወደ ማጥኛው ክፍል ሄደ፣ ወደ መመገቢያው ክፍል ሄደ። ወደ ጸሎቱ ወደሚጸልይበት መኝታ ክፍል ሲሄድ ያ ተማሪው ወጣት ተንበርክኮ ዊልያም ኬሪ በሚያነባበት ስፍራ ጌታ ሆይ እባክህን በእኔም ልክ እንደ ዊልያም ኬሪ ተጠቀም እያለ እየተንሰቀሰቀ ሲያለቅስ አገኘው። ሄደና ነካ ነካ አድርጎት ጊዜው ደርሷል፣ እየሄድን ነው፣ ተነስ ብሎት ይዞት ወጣ። ያ ወጣት በአሜሪካን ሀገር የታወቀ የወንጌል ሰባኪ ቢሊ ግራሃም ነበረ። እግዚአብሔር በቢሊ ግራሃም በ20ኛው century አስደናቂ የሆኑትን የወንጌል ስራዎችን ሰርቷል። የእግዚአብሔርን ስራ ለመስራት ጸሎት ዋናው ነገር ነው። በእግዚአብሔር ፊት ጊዜ ማጥፋት ትልቁ ነገር ነው። ያለ ጸሎት ምንም መሆን ምንም ማድረግ አንችልም። ለአገልግሎት ሳይሆን ለሕይወትም ጸሎት ወሳኝ ነገር ነው። ጌታ ኢየሱስ ክርስቶስ በምድር በነበረበት ዘመን ወደ አገልግሎት መስክ ከመሄዱ ቀደም ብሎ የሚያደርገው ነገር ማለዳ እየተነሳ ይጸልይ ነበር። ከአምላኩ ጋር ይነጋገር ነበር። የየዕለቱን የጊዜውን አጀንዳዎቹን ተቀብሎ ተነጋግሮ ነበረ የሚወጣው። ሌሊቱን ሙሉ መጸለይ በሚያስፈልግበት ጊዜ ወሳኝ ወሳኝ የሆኑ ጉዳዮቹን ለመፈጸም ሲፈልግ ሌሊቱን በሙሉ ሲጸልይ ያድር ነበር። የክርስትና ሕይወትና ጸሎት እጅግ የተቆራኙ ናቸው። ስለዚህ በክርስትና ሕይወታችሁ መግፋት እግዚአብሔር በዘመናችሁ በእናንተ እንዲጠቀም ትፈልጋላችሁ። ቁልፉ አንድ ነው፣ ጸሎት፣ ከእግዚአብሔር ጋር ጊዜ ማጥፋት። ጸሎት ሌላ የተለየ ትርጉም የለውም። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። እግዚአብሔርን ማነጋገር ማለት ነው። ንግግር ደግሞ ሁል ጊዜ ሁለትዮሽ ነው። ለእግዚአብሔር የልቡን ሐሳብ ለማወቅ ለመረዳት ጊዜ፣ ጥሞና ወሳኝ ነገር ነው። ስለዚህ ለእርሱ እንናገራለን። በየትኛውም ጉዳይ ላይ የትኛውንም ነገር እንነግረዋለን። ልክ እንደ ወዳጅ እንደ ጓደኛ።
መናገር ብቻ አነብንቦ መውረድ ወይም ደግሞ እየጮሁ መቃወም ብቻ ሳይሆን ደግሞ በጥሞና ውስጥ ሆኖ እሱንም ማድመጥ። ጳውሎስ ሕይወቱ በጸሎት የተሞላ ነው። የትኛውንም አገልጋይ የመጽሐፍ ቅዱስንም ይሁን በቤተ ክርስቲያን ታሪክ ውስጥ ያለፉትን ብትመለከቱ የአገልግሎታቸው ስኬት ቁልፉ ጸሎት፣ ጊዜ ከእግዚአብሔር ጋር ማጥፋት ነው። እግዚአብሔርን ማድመጥ፣ እግዚአብሔርን መስማት ነው። ከዚህ አንጻር ያዕቆብ አሁን ባነበብኩላችሁ ክፍል ውስጥ የሚገርም ነገር ሲናገር እንመለከታለን። በቤተ ክርስቲያን ታሪክ ውስጥ ያዕቆብ የሚታወቅበት አንዱ እና ዋነኛው ነገር የጸሎት ሰው መሆኑ ነው። ያዕቆብ አብዝቶ ከመጸለዩ የተነሳ ጉልበቱ እንደ ግመል እግር እንደ ሬት የዶለዶመ ነበር፣ የጠነከረ ነበር። ስለዚህ የሚጸልይ ሰው ነው። የጌታ የሥጋ ወንድም ቢሆንም ግን ነገሮች የሚሰሩት ከእግዚአብሔር ጋር ዕለት በዕለት በመንፈስ ባለ ቁርኝት እንደሆነ ገብቶታል። አብዝቶ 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 ይጸልያል። ስለዚህ ያዕቆብ የጸሎት ሰው፣ serious ሰው ከመሆኑ የተነሳ ያዕቆብ በዘመኗ የነበረችውን የኢየሩሳሌምን ቤተክርስቲያን ይመራ የነበረ ሰው ነው። ከሽማግሌዎች መሪ የነበረ ሰው ነው። ከአገልጋዮቹ ዋነኛው የነበረ ሰው ነው። መልእክቱን በተለይ የያዕቆብን መልእክት ስትመለከቱ serious ናቸው። መኖር ካለብህ፣ ክርስቲያን ነኝ ካልክ እንደሚገባ ልትኖር ይገባሃል። አማኝ ነኝ ካልክ ከስራ የተለየ እምነት ምን የሆነ ነው? የሞተ ነው። እምነትህን በስራ ግለጥ። ጤናማ የህይወት ምልልስ ይኑርህ። አካሄድህ፣ ኑሮህ፣ መውጣት መግባትህ፣ የምትናገረው የህይወትህ ጭማቂ ነጸብራቅ ይሁን የሚል ሰው። ከዚህም የተነሳ አንዳንድ የተሃድሶ አራማጆች የያዕቆብ መልእክት more of ከህይወት ጋር፣ ከተግባራዊ ክርስትና ጋር የተያዘ ስለሆነ በመጽሐፍ ቅዱስ ውስጥ የተገኘ እንክርዳድ ብሎ የተናገረም የእምነት የተሃድሶ ሰው ነበረ። የያዕቆብ መልእክት እንደ መጽሐፍ ቅዱስ ቃል እንደ 666ቱ መቀበል የለብንም። ከስራ ጋር የተያዘ ነው። በስራ መጽደቅን ያኔ በዘመኑ ያ የተሃድሶ አራማጅ በተነሳበት ዘመን ካቶሊኮቹ እንደሚሉት መጽደቅ በስራ ነው እንደሚሉት የስራን ነገር ያጠበቀ ስለሆነ በመጽሐፍ ቅዱስ ውስጥ እንኳን እኩል ከሌሎቹ ሊታይ አይገባም መልእክቱ የተባለለት ሰው። ስለዚህ serious መልእክት ያለው፣ ትክክለኛ ምልልስን የሚጠብቅ ሰው ያዕቆብ ተበትነው ለነበሩቱ አማኞች እንዲህ አላቸው፣ በማንኛውም ጊዜና ሁኔታ ልትጸልዩ ይገባችኋል። በማንኛውም ጊዜና ሁኔታ ከእናንተ መካከል ማንም መከራን የሚቀበል ቢኖር እርሱ ይጸልይ። ይጸልይ። መቼ እንጸልይ? ለምን እንጸልይ ከተባለ የተለያዩ ተግዳሮቶች ሲገጥሙ፣ ሕይወት ከተግዳሮት ውጭ አይደለም። እንደምንሰማው አንዳንድ ጊዜ ነገሮች አልጋ በአልጋ አይሆኑልንም። ስለዚህ ነገሮች ሲደበላለቁ እንደጠበቅናቸው ባይሄዱ ልናደርገው የሚገባን የመጀመሪያው ነገር ወገኖቼ፣ ወንድሞቼና እህቶቼ እነግራችኋለሁ፣ ጸሎት ነው።
ለየትኛውም መልስ ለየትኛውም ጥያቄ መልሱ በእግዚአብሔር እጅ ነው። ከእግዚአብሔር እጅ የምንቀበለው ወደ እርሱ በመቅረብ ነው። በመገዛት፣ በፍርሃት፣ በአክብሮት ወደ እርሱ ስንቀርብ ለየትኛውም ጉዳይ መጸለይ ወሳኝ ነው። ስለዚህ ከእናንተ መከራን የሚቀበል ማንም ቢኖር ይጸልይ። የመጀመሪያው በመከራ ጊዜ እንጸልይ። መፍትሄ ፍለጋ ወደ ሌላ አንሂድ። ወደ ሌላ የሚፋጠኑ መከራቸው ብዙ ነው። እነርሱ ወደ ጥፋት ነው የሚሄዱት። ከሌላ ዘንድ መፍትሄ አይገኝም። የሚኖር ይመስላል ግን የለም። ቁልፉ በጌታ እጅ ነው ያለው። ስለዚህ በዚህ ማለዳ እነግራችኋለሁ፣ እግዚአብሔር እያስታጠቃችሁ ነው ያለው። ረጅሙን መንገድ ትጓዛላችሁ። እግዚአብሔር በእናንተ የሚሰራው ነገር አለ። ግን በሚገጥማችሁ በየትኛው ተግዳሮት ወደ አምላካችሁ ወደ እግዚአብሔር ፊት ቅረቡ። ያዕቆብ ይህንን ነው የሚናገረው። ይሄ የመጽሐፍ ቅዱስ እውነት ነው። ነገር ሰላም ከሆነ ደግሞ አይ በቃ እኔ መጸለይ ያለብኝ ለመከራ ነው ብሎ የሚያስቡ ሰዎች ካሉ አይ በቃ አንተ ጋር መከራ ከሌለ በቃ አዚም ዘምር፣ አምልክ እግዚአብሔር። በየትኛው በመዝሙር ቢሆን በጸሎት ከአምላክ ጋር ተነጋገር። የአምላክን ታላቅነት፣ ኃያልነት፣ ገናናነት አውጅ። ይህንን ያነሳል። በመቀጠል የሚያነሳው ከእናንተ የታመመ ማንም ቢኖር፣ ይሄ የህይወት ገጠመኞች ናቸው። በመከራ ውስጥ ልናልፍ እንችላለን፣ ልንታመም እንችላለን። ስለዚህ ያ ሰው ደግሞ የቤተ ክርስቲያን ሽማግሌዎችን ወይም accountable የሆኑትን ሰዎች ማገዝ፣ ወደ እነሱ መጥራት፣ መጋበዝ፣ ወደ ህይወታችን መጋበዝ፣ እድልን መስጠት፣ እንዲያማክሩን፣ እንዲጸልዩልን። እንደውም ኃጢአትን ሰርቶ ቢሆን ይቅር ይባልለታል። የሚመጣው ሽማግሌ እጁን ጭኖ ይጸልይ፣ ዘይት ይቀባ፣ ኃጢአትንም ሰርቶ እንደሆነ ይቅር ይባላል። ስለዚህ ይሄ ምንድን ነው? እግዚአብሔር በእኛ ላይ መንፈሳዊ ስልጣን ለሰጣቸው ሰዎች accountable መሆን፣ ራስን ግልጽ ማድረግ፣ ድካምም ቢገጥመን ማመን፣ መንገር፣ openness። መጽሐፍ ቅዱስ አዎ ኃጢአቱን የሚሰውር አይለማም ይላል። የሚናዘዝባትና የሚተዋት ግን እሱ ምሕረትን ያገኛል። ስለዚህ ለመተው ለመናዘዝ ግልጽነት ወሳኝ ነው። እግዚአብሔር of course አሁን እኛ መቼም እንደ ካህናት እንደ ሌላ ቤተ እምነቶች ሄደን ለካህኑ አንናዘዝም። ግን አንዳንዴ ደግሞ support ያስፈልጋል። Support group ያስፈልጋል። የሚረዱን ሰዎች፣ የሚረዱን ሰዎች፣ የሚያግዙን ሰዎች። ይሄ ጉዞ ለብቻ የሚካሄድ አይደለም። ጦርነቱ መንፈሳዊ ጦርነት ነው። በዚህ መንፈሳዊ ጦርነት ውስጥ ከኛ የቀደሙ ሰዎች አሉ። እኛ ብቻ አይደለንም ይህንን መንገድ እየተጓዝን ያለ ነው። ከኛ የቀደሙ በእኛ ላይ መንፈሳዊ ስልጣን ያላቸው ሰዎች አሉ። ስለዚህ ከእነርሱ ጋር በግልጥነት አብሮ መጸለይ፣ ይሄ መንፈሳዊ ስልጣን ካላቸው ሰዎች ጋር አብሮ መሆን፣ እነሱን ወደ ህይወታችን መጋበዝ። ሶስተኛውና የመጨረሻው እርስ በርስ እርስ በርስ ይህንን ነው የሚናገረው። እርስ በርሳችሁ ቁጥር 16 ላይ ተናዘዙ ትፈወሱ ዘንድ አንዱ ለሌላው ይጸልይ። ጓደኛቸው በእናንተ ደረጃ ያለው መጀመሪያ በመንፈሳዊ ስልጣን ከእናንተ የቀደሙትን ወይም በወቅቱ በዘመኑ ቋንቋ ሽማግሌዎችን፣ አሁን ደግሞ እርስ በርስ በእናንተ እኩል ከሆኑት ጋር አብሮ ጓደኛ እንዲኖር መፍቀድ፣ መነጋገር፣ አንዱ ለሌላው መጸለይ፣ ግልጽነትን ማዳበር። ምንም የተለየ ነገር የተሰወረ ነገር የለም። ስለዚህ ግልጽ ሆነን የራሳችን ሰዎች ኖረውን ከእነሱ ጋር በግልጥነት ልንነጋገር ይገባል። ስለዚህ የክርስትና ሕይወት በየትኛውም ደረጃ የእግዚአብሔር ሰዎች አስቸጋሪውን ዘመን፣ አስቸጋሪውን ሁኔታ ያለፉት በጸሎት ነው። ያዕቆብ እንዳልኳችሁ የጸሎት ጠንካራ ሰው ስለሆነ፣ ብርቱ ጸላይ ስለሆነ የተለያዩ የብሉይ ኪዳን ሰዎችንም እያነሳ ምሳሌ ያደርጋል። ኤልያስን ያመጣዋል። ኤልያስ እኮ እንደኛ ሰው ነበረ። በቃ ከኛ የተለየ ነገር የለውም። በዚህ አስቸጋሪ አገዛዝ በነበረበት፣ አስቸጋሪ ሁኔታ በነበረበት፣ የቤተ መንግስቱ ነገር አስቸጋሪ በሆነበት፣ የማህበራዊ ነገር አስቸጋሪ በሆነበት ጊዜ ይጸልይ ነበረ። ከእግዚአብሔር ጋር ይነጋገር ነበር። እግዚአብሔር ይሰማው ነበረ። ሰማያትን ክፈት ሲለው ይከፈታል፣ ይዘጉ ሲል ይዘጋል። ስለዚህ እግዚአብሔር በእምነት እግዚአብሔር ይችላል ያደርጋል ብለው ወደ እርሱ ለሚቀርቡቱ ምላሽ አለ። ስለዚህ እግዚአብሔር ዛሬም ሕያው ዛሬም ይሰራል። ረጅሙን መንገድ ከእግዚአብሔር ጋር ለመጓዝ የምንችለው ይህንን ድል አድራጊ ሕይወት፣ ድል አድራጊ ምልልስ፣ ድል አድራጊ አገልግሎት እንዲኖረን የምንችለው ዋናው ቁልፉ ነገር ጸሎት ነው። ወንድሞቼ እህቶቼ፣ የጸሎት ሰዎች ጌታ ይባርካል።